ቀን 17 5ኛው ወር 2017 ዓ.ም በወቅታዊ ጉዳይ ላይ ከአማራ ፋኖ ህዝባዊ ድርጅት ወይም አፋድ የተሰጠ መግለጫ። ተገዶ ወደ ጦርነት የገባው የአማራ ፋኖ በአጭር ጊዜ ውስጥ ወደ ከፍታ ማማ እያደገ ይገኛል። ለእውነተኛ ፍትህና እኩልነት ወደ ጦርነት የገባንበት ትግል ትናንት ድምጻችን መስማት ያልቻሉትን አካላት ዛሬ ብርቱ ዋጋ እየከፈልን በተቋማዊ አሰራር አንድነታችን አጠናክረን ስንታገል መሬት ላይ ወርዶ የህዝባችን በደል እንዲመረምሩና ሐቁን እንዲረዱ ማድረግ ተችሏል። አብይ አህመድ መራሹ የብልጽግና አገዛዝና መንግስት ሰራዊቱ በህዝብ ላይ የከፈተው ጦርነትና ከዚሁ ጋር በተያያዘ የሚደርስበትን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ሰብአዊ በደል ለዓለም አቀፉ ማህበረሰብ እውነታውን በማሳወቅ ህዝባችን ላይ እየተፈጸመ ያለውን የሰብአዊ መብት ጥሰትና የጦር ወንጀል በተለይም የንጹሐን ጭፍጨፋ፣ የሴቶችን አስገድዶ መድፈር፣ የህዝብ ሀብትን ማውደም፣ ዝርፊያና የጅምላ እስር እንዲሁም የተነፈገውን መሰረታዊ የሕክምና አገልግሎት፣ አስቸኳይ የምግብ እርዳታ፣ የውሃ አቅርቦት፣ የትራንስፖርት መቋረጥ፣ የኔትወርክና መብራት ማጥፋት፣ የነገ ሀገር ተረካቢ ሕፃናት ከትምህርት ገበታ ውጭ እንዲሆኑ ማድረግ የአማራ ህዝብን የማዳከምና የማጥፋት ዘመቻ መሆኑን በተጨባጭ መረጃዎች ለዓለም አቀፉ ማህበረሰብ እንዲገነዘበው ማድረግ ተችሏል። ስለሆነም አገዛዙ በአማራ ህዝብ ላይ እያደረሰ ያለውን የዘር ፍጅትና የፈጸመውን የጦር ወንጀል በተለይም በጦርነት ውስጥ ተሳታፊ ያልሆኑ ንጹሐን የማህበረሰብ ክፍሎችን፣ ሕፃናትን፣ ሴቶችን፣ አረጋውያንና የአካል ጉዳተኞችንም ጭምር ሳይቀር የሚደርስባቸውን ጭፍጨፋና ኢሰብአዊ ድርጊት በአስቸኳይ ማስቆም እንዲቻል፣ የተፈጸሙትም ወንጀሎች በገለልተኛ አካላት እንዲጣራና በዓለም አቀፉ ሕግ ተጠያቂ እንዲሆኑ ለማድረግ አማራ ፋኖ ህዝባዊ ድርጅት እየሰራ ይገኛል። ከዚህም በተጨማሪ የተለያዩ ሰብአዊ ተቋማት በአማራ ህዝብ ላይ አገዛዙ የከለከለውን የሕክምና አገልግሎት፣ የአስቸኳይ የምግብ አቅርቦትና መሰል የነፍስ አድን ስራዎችን ተደራሽ ለማድረግ በሚቻልበት ሁኔታ ላይ ከዓለም አቀፉ ማህበረሰብ ጋር ንግግሮች ጀምረናል። የአማራ ፋኖ ህዝባዊ ድርጅትም እንደ ተቋም ዓለም አቀፍ ህግጋቶችን አክብሮና ኃላፊነቱን ወስዶ ከፖለቲካ ገለልተኛ ሆነው ሰብአዊ አገልግሎት ከሚሰጡ አገር በቀል አህጉራዊና ዓለም አቀፋዊ ተቋማት ጋር በትብብር ለመስራት ዝግጁ መሆናችን እያሳወቅን ዝርዝር አፈጻጸሙን በተመለከተ በየደረጃው ባለው የእዝ፣ የኮር፣ የክፍለ ጦርና ብርጌድና ሻለቃ መዋቅራችን ጋር በመወያየት የምናሳውቅ ይሆናል። ከዚህ ጎን ለጎንም ትግላችን ግብ የሚመታውና የአማራ ህዝብ ጥያቄዎች በዘላቂነት የሚፈታው የውስጥ አንድነታችንና ተቋማችን በማጠናከር መሆኑን በመረዳት ያለምንም ቅድመ ሁኔታ ለአንድነት እንድንተጋ በዚህ አጋጣሚ ጥሪያችን እናቀርባለን። ድል ለፋኖ፣ ድል ለአማራ ህዝብ። የአማራ ፋኖ ህዝባዊ ድርጅት ዳውንት ኩርባ። አመሰግናለሁ።